የወደደና ያበደ ሁለቱ አንድ ነው ይባላል። ከእሷ ውጭ ሌላ ሴት ምንም ይሁን ምንም ሊታየኝ አይችልም ብሏል አብርሽ። ሰላም ጤና ይስጥልኝ። እንዴት ናችሁ ውድ ቤተሰቦቼ? ደህና ናችሁ ወይ? ያለሁላችሁ በጣም ሰላም ነኝ። ዛሬ ደግሞ ወንዱ አብርሽ፣ ወንዱ ብየዋለሁ፣ እኔ ጀግና ነው ብየዋለሁ። ምክንያቱም ሚስቱን፣ የትዳር አጋሩን ሚስቴ ከሷ ውጭ ሌላ ሰዎች ምንም መስለው ሊታዩኝ አይችሉም፣ ከሷ ውጭ ቆንጆ ያለ ሁሉ መስሎ አይታየኝም ብሏልና እውነት ለመናገር እንደዚህ አይነት ወንድ ደስ ይላልና በ confidence ሲናገር ከሩታ ውጭ ወደ ውጭ ብሏል። ከሩታ ውጭ ያሉ ሴቶች ምንም መስለው አይታዩኝም። ስለዚህ ለእኔ ቆንጆዬ እሷ ናት፣ ከሷ በላይ ቆንጆ ማንም ይሁን ምንም ሊኖር አይችልም ብሏል። አዳሜ ሰምተሻል እንግዲህ ከሩታ ውጭ ቆንጆ የለም ተብላችኋል። ወደ የት እንደምትገቡ እኔ አላቅላችሁም። የእውነት ለመናገር ደስ ይላል። አንዳንዴ በፍቅረኛሞች መሀል ወይም ደግሞ ባለትዳሮች መሀል፣ በነገራችን ላይ የወደደና ያበደ ሁለቱ አንድ ነው ይባላል። የወደዱ ቀንም እንደዚህ ነው፣ የተጣሉ ቀንም እንደዚህ ነው አይተናልና ተዋደውም አብረው የኖሩትን አይተናን፣ ተዋደውም የተለያዩትን አይተናልና ለእኛ አዲሳችን አይደለም። So እንግዲህ አትቸኩሉ ለእንደዚህ አይነት ነገር ነው የምንለው። ግን ፍቅር ጸጋ ነው፣ ደስ ይላል መፋቀሩ፣ ፍቅር መገላለጹ ደስ ይላል፣ ተገላለጹ ደስ ይለናል። እኛም ለዛ ነው የምናጨበጭበው። ማነኝ ማነኝ አጨብጫቢ ነኝ አጨብጫቢ ነኝ ይላል። ለዛም ነው እኛም የምናጨበጭብላችሁ የማዳም ቅመሞች። እና ፍቅር ጸጋ ነው፣ ደስ ይላል። ግን ደግሞ ሰከን ይደረግ፣ ሰከን ይበል። ምክንያቱም እንኳን እንደዚህ እንደወደድኩሽ ወደድኩ የተባለ ፍቅርና እንደው እንኳን እንደው የራስን የመሰለ ኩላሊት አውጥቶ ሰጥቶ እንኳን ብዙም በትዳራቸው ላይ አብረው ያልቀጠሉ አሉ እናውቃለንና፣ ስለዚህ በፍቅር ላይም ጸብ አለና ነገሮችን ቀለል አድርጉት ውዶቼ። በፍቅር ላይ ጸብ አለ የምንልበት ምክንያት ምንድነው? ለምሳሌ አይ የሚወዱትን ኩላሊታቸውን አውጥተው የሰጧቸው ባሎቻቸው so አንድ ቀን እንግዲህ ከእለታት አንድ ቀን ጊዜ ጥላቸውና ሲጣሉ እንግዲህ ኩላሊቴን አምጣ አትለው። ስለዚህ ያላት አማራጭ ምንድነው? እስካላት ኩላሊቷ ሙጥጥ አድርጋ ጥላ መውጣት ነው። ስለዚህ በፍቅር ላይ ጸብ አለ የምልበት ምክንያትም ለዛ ነው። አንድ ቀን የተጣሉለት የሁሉ ነገር እርግፍ ብሎ ይተዋል። የሁሉ ነገር እርግፍ ተብሎ ይረሳና በቃ ታሴት የሆነ ሆነ፣ ያለፈው አለፈ፣ ላለፈ ክረምት ቤት አይሰራም ይላሉ። ቀጥታ ወደ የእናቶቻቸው ቤታቸው ይለያያሉ። So እንደዚህ አይነት ነገርም ስላለ ለነገራቶች መጀመሪያ አርቆ ማሰቡ መልካም ነው እላለሁ። ከዛ ውጭ ግን በጥሩ ነገር መመካከሩ፣ አለሁሽ አለሁ መባባሉ ትልቅ ነገር ነው። ደስ ይላል። ተዋደዱልን፣ ተፋቀሩልን። ከፍቅር ብዙ ነገር ማትረፍ ይቻላል። ከጸብ ግን ምንም ነገር ሊገኝም ሊተረፍም አይችልም። So መልካም የፍቅረኛሞች ቀን እንበላችሁ። እንግዲህ ጥሩ ነገር እና ጥሩ ደረጃ ይደርሳችሁ ለማየት ያብቃን። የሰውን ወሬ አትስሙ። የሰውን ወሬ ከሰማችሁት የመጨረሻ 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 የት እንደምትሆኑ አታውቁትም እና ራሳችሁን ጠብቁ። በጣም እንወዳችኋለን። ፈታ ስለምታደርጉን፣ ለእኛም idea ርዕስ ስለምትሰጡን ሁላችሁንም እንወዳችኋለን። አብርሽንም ሩታንም ክሮችን በሙሉ bye bye። መልካም ውሎ ለሁላችንም።